ድርድር በሚል ሽምግልና የገቡ አካላት ከድርጊታቸው መቆጠብ እንዳለባቸው ተመለከተ። ስለ ድርድር የሚናፈሰው ወሬ ፈጽሞ የተሳሳተ መሆኑን የአማራ ፋኖ የጎጃም እዝ አመራር አባል ገልጸዋል። አመራር አባሉ ለአንከር ሚዲያ በሰጡት አጭር ቃለ መጠይቅ ላይ እንዳሉት ፋኖን ለመከፋፈል በሚል በሽምግልና ሰበብ የሚደረግ እንቅስቃሴ ውጤት የማያመጣ መሆኑን ሽማግሌዎቹና ሽማግሌ ላኪዎቹም እንዲገነዘቡ ያስፈልጋል ብለዋል። ሰሞኑን በብልጽግና የዲጂታል ሰራዊት በኩል የተወሰኑ የፋኖ አመራሮች ከአብይ ጋር ለድርድር ሊቀመጡ ነው የሚል ሐሰተኛ ወሬ ማሰራጨቱን ተከትሎ ያነጋገርናቸው የፋኖ አመራር አባሉ ከአብይ አህመድ ጋር መደራደር በአማራም ሆነ በኢትዮጵያ ሕዝብ ላይ ክህደት መፈጸም ነው ሲሉ ምላሽ ሰጥተዋል።